በከሃዲያንና በጸረ ኢትዮጵያ አስተሳሰብ በተካኑ ቡድኖች በኢትዮጵያ ላይ የተቃጣውን ጥቃት ለመመከት መላ ኢትዮጵያውያን ከጸጥታ አካላት ጋር በመሆን በተጋድሎ ሀገርን ማስከበር መቻላቸው ይታወሳል። በአማራ ክልል በሕግ ማስከበርና በህልውና ዘመቻ ተሳትፎ ላደረጉ የጸጥታ አባላትና ሌሎች አካላት በተዘጋጀው የእውቅናና ሽልማት መርሃ ግብር ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በዘመቻው ለተሳተፉና ሀገር እንድትቀጥል የበኩላቸውን ለተወጡ ሁሉ ምስጋናቸውን ገልጸዋል። ኢትዮጵያውያን ይህንን የክህደት ወረራ የቀለበስንበት መንገድም የህዝቦች አንድነት ካልሸነፍ ባይነት ስሜት ጋር ተዳምሮ በሀገር ላይ ጠላትና አደጋ በየትኛውም መልኩ ቢመጣ መወጣት እንደምንችል ያየንበት ነው ሲሉም ነው የተናገሩት።
በክህደት የተፈጸመብንን ወረራ ቀልብሰን ታሪካዊ ጠላቶቻችንና በየጊዜው በጸረ ኢትዮጵያ አስተሳሰብ እየተጋረዱ የሚሰለፉት ኃይሎች ከከሃዲው ወራሪ ጋር ተባብረው የደቀኑብንን የህልውና አደጋ መክተን እንዲህ ባለው ደማቅና ታሪካዊ ምዕራፍ ለመገናኘት እንድንበቃ ውድ መስዋዕትነት ለከፈሉት ሰማዕቶቻችን ያለኝን አክብሮትና ምስጋና ለመግለጽ እወዳለሁ። ውድ ወገኖቼ፣ እኛ ኢትዮጵያውያን በአንድነት ከቆምን የማንመክተው ጠላት፣ የማናልፈው አደጋና የማናሸንፈው ኃይል እንደሌለ ጸረ አንድነት ኃይሎች ከያሉበት የተረባረቡበት ይህን የክህደት ወረራ የቀለበስንበት ሂደት በሚገባ አረጋግጦልናል።
በአሁኑ ወቅትም ይህችን ሀገር በክፉ ዓይን በሚመለከቱ ኃይሎች ህዝቦቿ እርስ በርስ እንዲለያዩ የሚደረጉ ጥረቶችን በተባበረ ኃይል መመከት አለብንም ብለዋል።
ጊዜ እየጠበቁ የሚላኩልንን አፍራሽ ትርክቶችና መልእክቶች አንድ በአንድ እያመከኑና እየደፈቁ መራመድ ከሁላችንም ይጠበቃል። ይህን ተገንዝበን በሃይማኖት፣ በብሔርና አካባቢን መነሻ ያደረጉ መቃቃሮችንና ክፍተቶችን ለመፍጠር የሚደረጉ ማናቸውንም ቅስቀሳዎችና ትንኮሳዎች ለደቂቃ ሳንዘናጋ በአብሮነት ክንዳችን መመከት አለብን።
በጠላት በተከፈተው ጥቃትና የአጀንዳው ተባባሪ ባለመሆናቸው በርካታ ዜጎች በተለያዩ አካባቢዎች ለእንግልት ተዳርገው ይገኛሉ ያሉት ምክትል ጠቅላይ ሚኒስትሩ ሀገርን ከብተና ከመጠበቅ ጎን ለጎን የተጎዱ ወገኖችንም በትብብር መደገፍና ማቋቋም ይገባናል ብለዋል።
በወራሪው ኃይል ጥቃትና በተለያዩ አካባቢዎች በጽንፈኛ ኃይሎች በሚፈጸሙ ጥቃቶች በሚሊዮን የሚቆጠረው ሕዝባችን ተፈናቅሏል፣ ለእንግልትና ለችግር ተዳርጓል። ከሃዲው ኃይል በሕዝቦች መካከል የማይሻር መቃቃር ለመትከል በፈጸመው አስነዋሪና አሳፋሪ ተግባር በርካቶች ለስነ ልቦናዊ ጉዳት ተዳርገዋል። ይህን ልብ ሰባሪ ጉዳይ በዘላቂነት ለመፍታትና መልሶ ለማቋቋም ለህልውና ዘመቻ በአንድ ልብ እንደተረባረብነው ሁሉ በዚህ መስክም የሁላችንንም ተሳትፎ ይጠይቃል።
ጠላት በኢኮኖሚ ጫና፣ በሃይማኖትና ሌሎች ጉዳዮች አጀንዳዎችን በመፍጠር በተለያየ መልኩ ጥቃትን የመሰንዘር ተግባሩን ያላቋረጠ መሆኑን በመረዳት ከመቼውም ጊዜ በላይ ኃይል የምናሰባስብበት ጊዜ አሁን ነው ያሉት አቶ ደመቀ በዚህ የምናደርገው ርብርባችንም ለሌላ ጥቃት ተጋላጭነትን ማስወገድ ላይ ማዕከል ያደረገ መሆን ይገባዋልን ብለዋል። የጠላትን አጀንዳ ለማስፈጸም የሚባክኑ ኃይሎችም በሰከነ መንፈስ ማገናዘብ እንደሚኖርባቸው በመጠቆም